السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተስ ጋር ውሎ እንዴት ነበር? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት እማማ ጨቤ እንግዲህ እናቷ ጋራ በጣም አስቸጋሪ ሁኔታ ነው። እኔ እንጃ፣ ትልልቅ ዩቱበሮች ግን ካልተሳደቡና ካልተናገሩ የሆነ ነገር ከበቃ ስድብ ሆነ አሁን ዩቲዩብ ላይ። በእርግጥ እማማ ጨቤ ጥፋት የለባትም ብዬ አምናለሁ። ለምን አብርሽ የቄራው በጣም ብዙ ንግግር፣ እኔ እንጃ፣ ትልቅ YouTuber ነው፣ ለአረብ ሀገር ልጆች የቆመ ልጅ ነው ይላሉ። እኔ አይቼውም አላቅም፣ ብዙም ብዙም ተከታታዩ አይደለውም። ግን ደግሞ በጣም ያለፈ ገደብ ያለፈ ንግግር ሲናገራት ነበረ እማማ ጨቤን ማለት ነው። እና እሷ ደግሞ ዛሬ እንግዲህ እናቷ ጋር ሆነው በጣም ሲናገሩ ነበረ። እና ትልልቅ ዩቱበሮች ካልተሳደቡ፣ ሴቶችን ካልተሳደቡ፣ የሆነ ነገር ስድብ ካልጨመሩ ዩቱባቸው አይደምቅም ተብለዋል። እንዴ ለነገሩ ሰው ከስድብ ላይ ስለሆነ በጣም ይሄ ቅጥ ያጣ እንዴት ነው በጣም በጣም ዳሪ ወጣ እንዴት ነው እኔ እንጃ እንዴ ብሎ አንደበታቸው ሰውን ለመሳደብ እንዴት አንደበታቸው እንደሚታዘዝላቸው ብቻ አላቅም ማለት ነው። እና በጣም ሲሳደብ ነበር። ዛሬ ደግሞ እናቷና ማማ ጨቤ ያው እንግዲህ እሱን ሲሳደቡ ነበር። ተሳዳቢ እህቶቻችንን ደግሞ በ comment ላይ እየሄዳችሁ የምትሳደቡትን እንግዲህ እየተሳደቡ እየተራገሙ ነበር ማለት ነው። እና በ comment ላይ እየሄዳችሁ ሰውን አትሳደቡ። እንደገና ደግሞ ሀቅ አለባቸው መስራሃ እናቷን ቢሆኑ ሀቅ አላቸው። እማማ ጨቤን ብኮን ያው ሀቅ አላት ለእናቷ አሰምታ እናቷ እንዲናገሩ በእርግጥም መፍቀድ የለባትም ነበር። ለምን እናቷ ሚዲያ ላይ ቢወጡም አብረው ቢሰሩም እንግዲህ እናቷ ትልቅ ሰው ናቸው። የእሳቸው የተናገሩት የተራገሙት commentator ኦችን መጥፎ መጥፎ ስድብ በየ comment ኡ ስር እየሄዱ የሚኮምቱትን እንግዲህ ሀገራቸው አይግቡ እያሉ ነበረ። ያችን part ብቻ እየቆራረጡ በየቦታው እንደሚያቀርቡት ቲክቶክ ላይ እየበተኑት ነው ከአሁኑ ማለት ነው። ቲክቶክ ላይ ምን ላይ ምን ላይ እየበታተኑት ነው ማለት ነው። እና እናቷን እንድትናገር የእሷ ይበቃ ነበር ማለት የማንኛችንም እናቶች እኛን እንዲናገሩባቸው አይፈልጉም። እና ምን ብኮን ልጃቸው ስለሆነች፣ ስለዚህ እናቷን ይዛ ሚዲያ ላይ መቅረብ አልነበረባትም። ለራሷ በቂ ነበረ። የአብርሽ የቄራው ስድብ እሷ መመለስ ነበረባት። እናቷን ይዛ መውጣት የለባትም ነበር ብዬ አስባለሁ ማለት ነው። እና ማለት ነው እናቷን ይዛ መቅረብ የለባትም ነበር። ለምን እናቷ ትልቅ ሰው ናቸው። በአሁን ሰዓት ላይ ሰው ምን እንደሆነ አልሐምዱሊላህ በፊትም እንግዲህ ዩቲዩብ ሳልከፍት በፊትም አልሰድብም። በየቤቱ በየ comment ኡ ስር በፍጹም አልሳደብም። እንዴት ብሎ ስድብ እንትን እንደሚላቸው የሰውን ልብ ለመስበር በጣም ብዙ commentator ኦች አሉ ማለት ነው። በጣም መጥፎ መጥፎ የሚሳደቡ እነሱን ነበረ የእማማ ጨቤ እናት ሲራገሙ የነበረው። እና አብርሽ ቄራው ደግሞ በቃ እንዴ ይቺ ልጅበት እየለጠፍሽ ነው፣ እንዲህ እያልሽ ነው፣ በት እየለቀለቅሽ ነው እያልሽ ነው ብሎ መሳደብ የለበትም። ማንኛችንም ምንም ችግር የለውም። ይሄበት ማንኛውም የገጠር ልጅ እንትን የሚጠቀምበት ኩበት አዲስ አበባ ራሱ ኩበቱን ይጠቀሙበታል ማለት ነው። እናትና አባቶች ቤተሰቦች ያንተ ራሱ ማለት ነው። እና ሀታ ከተማ ላይ ኩበት ይገዛል ማለት ነው። በት ይጠቀሙበታል ማለት ነው። እና ሰው ባትሳደብ በጣም እንደዚህ ትልልቅ ዩቱበሮች ወርዳችሁ የሴት ልጅ እንትን ዝቅ ማድረግ የፈለገ ነገር አንድ ሰው የፈለገ ነገር ይሁን ይናገር፣ ግን ያን ሰው ራሱን ራሱ ነው የሚመስለው። እናንተ ግን ብር ለማግኘት መሳደብ እንዲህ ነሽ አንቺ፣ እንዲህ ነሽ አንቺ፣ እንዲህ ነሽ አንቺ ላ ሀራም ነው፣ ጥሩ አይደለም። ማለት idea ካመጣህ እኮ አንተ ስንት የሚሰራበት ሞልቷል። ግን ብሰራበት ራሱ እንኳ ማለት ነው መሳደብ የመሳደቡ መብት የለህም ብዬ አስባለሁ። ግን በጣም ተሳዳቢ ነህ አንተ አብርሽ የቄራውን ይቅርታ አድርግልኝ። በጣም የለቀቀ ስድብ ነው ሲሳደብ የነበረው ማለት ነው። እና ብዙ ሰው ግን አብርሽ የአረብ ሀገር አባት፣ የአረብ ሀገር ልጆች አባት ይላል ማለት ነው። ግን እኔ እንጃ ንግግሩ በጣም ስድቡ በጣም ደስ የማይል ስድብ፣ ከወንድ ልጅ አፍ የማይወጣ ስድብ ነው። እረኛ እንኳ የከብት እረኛ እንኳ የማይሳደበውን ስድብ ነው የሚሳደበው ይሄ አብርሽ የቄራው ማለት ነው። እና እማማ ጨቤን እንግዲህ በጣም እንድትናደድ እናቷ ጋር እንዲመጣ ያረጋት በጣም ብዙ ስድብ ተሰርቧል። እናቷ ደግሞ መስራት ካለባቸው እንግዲህ ልጅ አትስሪ እናቴ ረፊ ስትላቸው እሳቸው ደግሞ መስራት ስላለባቸው ስራን ይሰራሉ። ስራ ክቡር ነው። ምንም ሆነ ምንም ሆነ ከሰውም ቤት የሚስሩ የሰውም ልብስ ይጠቡ ምንም ይጠቡ ስራ ክቡር ነው። ልጅቱ ግን ታግላለች ለቤተሰቦቿ መሻላ ለእናቷ ታግላለች። ማንነቷን አታፍርበትም። Confidence ያላት ልጅ ናት። አንተ ግን ያው እንግዲህ እማማ ጨቤን ለመሳደብ ለአንተ መብቱ የለም እና ስለዚህ ለምንድን ነው ትልልቅ ዩቲዩበሮች አንዳንድ ጊዜ የሚሳደቡት ስድብ የማይጠበቅ ከነሱ የማይጠበቅ ስድብ የሚሳደቡት? እውነትም ዩቲዩብ የሚያድገው በስድብ ነው እንዴ እስከምትሉ ድረስ፣ ዩቲዩብ የሚያድገው በመሳደብ ነው እንዴ እስከምትሉ ድረስ በጣም እረኛ የማይሳደበውን ስድብ ይሳደባሉ ማለት ነው እነሱና በጣም የሚያሳዝን ነገር ነው እንግዲህ በጣም ያሳዝናል። በጣም ይጎመዝዛል። ማለቴ ማንኛውም ሰው የራሱ መብቱ ነው። የፈለገውን ነገር ቪዲዮ መስራት፣ የፈለገውን ነገር መናገር፣ ግን ደግሞ የሰው ልጅ ከሌ እንዲህ ናት እንዲህ ናት እንዲህ ናት ብሎ መንካት በጣም የሚያስጠላ ነገር ነው ብዬ አስባለሁ ማለት ነው። ስለዚህ እናንተ ትልልቅ ዩቲዩበሮች ከስድብ ራቁ፣ ከስድብ ነፃ ሆኑ። ስትሳደቡ ብቻ ነው እንዴ የእናንተ ቪዲዮ የሚታየው? ለነገሩ እውነታችሁ ነው። ስድብ ካለበት ቦታ እንግዲህ ከ1000 እስከ 300 እስከ 800 እስከ 900 ሰው ታያላችሁ። እና ከማይሳደቡበት ቦታ ደግሞ በቃ ጥሩ ቦታ፣ ጥሩ ምክር፣ ጥሩ ንግግር ካለበት ቦታ ደግሞ ምንም ሰው ስለሌለ ስለዚህ እነሱ በቃ የስድብ መዓት ነው። በቃ ዩቲዩብን እኮ የሰፈር ሰፈር አጥር ላጥር የድሮ ሰዎች አጥር ላጥር ጎረቤት ለጎረቤት ተሰዳዳቢ አረጋችሁትን። ዩቲዩብ ሲያዝናና ሲያስቅ ሲያስተምር እንጂ እንዲህ የስድብ ምልልስ ሲያስተምር አይቼ አላውቅምና አልሙሂም በጣም የሚያሳዝን ነገር ነው። ስለዚህ የማማ ጨቤ እናት ቪዲዮ መስራትም እናትሽን ይዘሽ ባቀርቢ በጣም የተለየ ነው። በእርግጥ እናትሽ ሊናደዱ ይችላሉ፣ ሊበሳጩ ይችላሉ፣ ይናገራሉ። ይዘሻቸው ካቀረብሽ የማንኛችንም እናት እንደዚህ ቀርበን እንዲህ ነው እናቴ እንዲህ አረጉኝ እንዲህ አረጉኝ ካልን ቪዲዮውን ካሳየናቸው ይናገራሉ ማለት ነው፣ ስሜታዊ ይሆናሉ። ስለዚህ ቪዲዮውን እንዲሰሩ ባፈቅጅላቸው ብቻሽን መልስ ብትሰጪው በጣም የተለየ ነበረ። ስለዚህ አብርሽ የቄራው ባትሳደብ፣ በጣም የወረደ ንግግር ማንም ትሁን ማንም ትሁን ባትሳደብ። ብዙ ጊዜ ስድብ በጣም ታበዛለህ፣ በጣም ያስጠላል ማለት ነው። ሴት ልጅን በተለይ እንደዚህ ዝቅ አድርጎ መሳደብ በጣም ነውር ነው። ወንድ ልጅ ቆፍጠን ሲል የራሱ የሆነ ሼክስያ ሲኖረው ነው እንጂ ሴት ልጅ እንዲህ ነሽ እንዲህ ነሽ ብሎ እንደ ሴት ልጅ መመላለስ ወንድ ልጅ በጣም የወረደ ነው ማለት ነው። በጣም ያስጠላልና እንግዲህ ከአድርሱልኝ ለአብርሽ ለቄራው። ስለዚህ አብርሽ የቄራው በጣም የወረደ ንግግር ተናግረህ እንግዲህ ማማ ጨቤር ግፍ እርግፍ ግፍ አድርጋለች ማለት ነው። እንግዲህ ትከታተላላችሁ። እንግዲህ ማማ ጨቤና እናቷ ያሉትን ትከታተላላችሁ። እናቷ ደግሞ ያሉት ያው መጥፎ የሚሰራ አገሩ አይግባ ነው ያሉት። መጥፎ የሚሰራ እንጂ እየቆራረጣችሁ ይሄ ቪዲዮ ትልቅ ሴትዮ እንግዲህ ዩቲዩብ ከፍተዋል፣ subscribe ተደርገዋል። እንግዲህ አላህ ከፍ ከፍ ያድርጋቸው። እንደዚህ ያሉት መጥፎ ነገር የሚሰሩትን ነው እንጂ ሁሉንም በአጠቃላይ ረገሙን ስትሉ ነበር። አልተራገሙም። ግን የተራገሙት መጥፎ መጥፎ comment የሚጽፉ ሰዎች፣ የሰውን ልብ የሚሰብሩ ሰዎች። በነገራችን ላይ የሰው ንግግር ከድንጋይ የጠነከረ ነው። የሰው ንግግር ልብ ይሰብራልና የሰውን ልብ በየ comment ኡ በየ commentator ኡ እየሄዳችሁ ከምትሰብሩ ለእናንተ ጥሩ መልካም ነገር ስሩ ማለት ነው። እነዛን ሰዎች ነው የተራገሙት። ስለዚህ ታዳምጣችኋላችሁ። እንግዲህ ይቀጥላል የማማ ጨቤ እናት ንግግር ማለት ነው።
ነገር አለ ወይ? ዛሬ ልጅን ምን ልትሆን አደባባይ ወጥታ ሚዲያ ላይ ወጥታ እበት እንደዚህ ልለቅልቀሽ እበቱ መለቅለቅ አንቺ ነበርሽ። ምን ማለት እንዴ ነበርሽ? ብር እንደዚህ ያሰክራል እንዴ? ለብር ብለህ አትስከር። ብር ጠፊ ነው፣ ኃላፊ ነው። እሺ ለማማ ጨቤ እናት ብለህ የረዳኝ ነገር አለ ወይ? እርዳኝ አልኩ ወይ? ዛሬ ልጄ በድላኛለች ስራልኝ አልኩ፣ ሰራልኝ። አላህ የስራህን ይስጥህ።
እናትና ልጅን አትለይም ነበር። እናትና ልጅን ባልና ሚስትን አትለይም። ለራስህ ጥቅም ብለህ በተከፈተ ቀዳዳ ገብተህ የሰውን ትዳርን አትበጠብጥም ነበረ። እውነት አንተ የሴቶች ተቆርቋሪ ብትሆን ማለት ነው ሚስጥሩን አንተም ታውቃለህ፣ እኔም አውቃለሁ። ገባህ?
በልጅና በእናት መሀል ሄደው ዲያብሎስ ብቻ ነው።
ከቤተሰቦቿ ከልጆቿ ማጣላት አልፈልግም።
ዲያብሎስ ነው። ስማ፣ የክርስቲያን ሴጣን ዲያብሎስ ነው አይደል?
ታውቃለህ።
በእናትና ልጅ መሀል በትዳር መሀል የሚገባ ዲያብሎስ ነው። ጥቁር እባብ ነው። ሸለመጥማጥ ነው። አስመሳይ ነው። አስመሳይ። በትናንትናው ቀን ራሱ አየው ማንነት ደግሞ የሰው ሴት ደግሞ የሰው ምስት ደግሞ መቅማት ማለት ትልቁ በሽታ ነው።
ነውር ነው።
ትልቅ በሽታ ነውር። የራስን ምስትህን አይቼልሃለሁ ሚዲያ ላይ። ዛሬ ግን ከኔ ህይወት አይጠበቅም። ልጄን በመስደብ ግን እኔ ምስጢርህን አውጥቻለሁ። ከዛሬ ጀምሮ ብትሰድቧት አላህ የስራችሁን ይስጣችሁ። እውነት በአላህ አምናችሁ ከሆነ፣ እውነት በእግዚአብሔር አምናችሁ ከሆነ የስራችሁን በእያንዳንዳችሁ እንዳታጡት።
አሚን። Commentator ኦች
ይክሩ ለእኔ ውስጤ ነች። እሺ የማንም ልጅ ለእናቱ በሰው ሀገር ጠፍቼ ማንነቴን ደብቄ እያለ ከመቼ መቼ አልፎልኝ ሀገር እገባለሁ እያልኩ ያቃተኝ የትም የቀረውኝ እናት ነች። ፈልጋ መጣችኝ። አላሳደግኳት። ያሳደገቻት አክስቴ ታውቃላችሁ። ደግሞ በሚዲያ ሁላችሁም አውቃችኋል ምስጢሩ። እኔ ሁናልኛለች። እኔ ያልሆንኩላትን ያላደረግኩላትን ከጥግ እስከ ጥግ አድርጋልኛለች። ከአሁን ወዲህም ደግሞ ታደርግልኛለች። እኔ ደግሞ ለመንፈሴ፣ ለአይምሮዬ፣ ለጤንነት ብዬ ነው አልቀመጥም። ልጄ ልጄ አትጠቢ ልብስ ተይ ስትለኝ
ኩኝ ሰው ነኝ እኮ። ዛሬ ማሽን ብትገዙላት ማሽን ለማስገጠል ስንት ጊዜ ተናግሬያለሁ። እዚህ አካባቢ የለም።
ማሽን እኮ አለ፣ መብራት የለም። ውሃ የሚገባበት መስመር የለም።
የለም። አዲስ ነገር ነው። አትሰሙም እንዴ?
ማሽኑን ደግሞ አስፈላጊ ከሆነ እናሳያለን። ታያላችሁ። የማንም እናት ደግሞ እንደዚህ አላደርግም። እና ስራ አያነሳብኝም። ተፈጥሮ ስራ እወዳለሁ። አንቺ የሚሰድቡ ደግሞ ካለ ከአላህ የበለጠ የለም። አላህ ስራቸው ናቸው። ቢስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸው ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛ ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ
እውነትን ይችላሉ ውሸትን የሚያወሩ አላህ የስራቸው
ይስጣቸው። ቲጂን ልቀቋት፣ አላህም ፍራት። ቲጂን ልቀቋት።
አንተ
አትሸወዱ። ነው ዋናው
ዋናው ከካሜራ ጀርባ
በሽታ ምግብ አያነሳብኝም፣ ስራ አያነሳብኝም። ተፈጥሮ ስራ እወዳለሁ። አንቺ የሚሰድቡ ደግሞ ካለ ከአላህ የበለጠ የለም። አላህ የስራቸው ናቸው። ቢስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸው ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛ ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ
እውነትን ይችላሉ ውሸትን የሚያወሩ አላህ የስራቸው
ይስጣቸው። ቲጂን ልቀቋት፣ አላህም ፍራት። ቲጂን ልቀቋት።
አንተ
ትናንትና የምትሰማኝ ባሏን እኮ ቁጭ ብላ እኮ ከአንድ ልጅ የሚጠብቅ እኮ ነው።
አንተ
ሰማኝ
አንተ ቲጂ አትመጥንህም፣ እመነኝ። ሸለመጥማት እርግብ መስላ እርግብ እርግብ ናት፣ እመነኝ።
እባብ እንቁ ናት፣ እንቁ ናት።
አንተ ስለምትመክርብህ እኮ ነው
እንግዲህ ስድድብ የበዛበት
አሰላሙ አለይኩም ወራህመቱላህ።
በጣም ያስጠላል ማለት ነው።
እንግዲህ ተመልካቾች ይህንን ይመስላል እንግዲህ የማማ ጨቤና የእናቷ ንግግር ማለት ነው።
አንተ ነህ የጀመርከው አብርሽ።
እንግዲህ በጣም አስቸጋሪ ነው ወላሂ፣ በጣም እኮ ነው የሚገርመው። እንግዲህ አብርሽ የቄራው እንግዲህ ዩቲዩቡን አቀጣጥሎታል ማለት ነው። ያው እናቷ ጋር በእርግጥ መቅረብ የለባትም ነበር፣ ራሷ በቂ ነበረች ማለት ነው። እሷው ትመልስለት ነበረ። እንግዲህ ይዛ ቀርባለች እናቷ ጋር። እንግዲህ ምንም ማድረግ አይቻልም ማለት ነው። የሸምስ ኢትዮጵ ተከታታዮች like፣ subscribe፣ የደውል ምልክቷን ማጥቆር አይርሱ ማለት ነው። እንግዲህ ይህንን ይመስላል። እስካሁን ድረስ አብራችሁኝ ስለቆያችሁ ስለተከታተላችሁ በጣም ከልብ ከልብ አመሰግናለሁ። የኔ ውድ ነገሮች አብሽርልኝ ማለት ነው። እንግዲህ በነገራችን ላይ ዩቲዩበሮች አትሳደቡ፣ ተሳዳቢ ማንንም ቢሆን አትስደቡ።